የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው በዋና ዋና ሰብሎች ከ356 ሺህ ሄክታር በላይ በማልማት ወደ 8.3 ሚሊዮን ኩንታል ምርት ለመሰብሰብ እቅድ መያዙን ተናግረዋል። በሆርቲካልቸር ተክሎችም እንዲሁ ከ45 ሺህ ሄክታር በላይ በማልማት ወደ 9.1 ሚሊዮን ኩንታል ምርት እንደሚገኝ አስረድተዋል።
በዋና ዋና ሰብሎችና በሆርቲካልቸር ምርቶች በጥቅሉ ከ401 ሺህ ሄክታር በላይ የሚሆን ማሳ በመኸር ይለማል። ከዚህም ወደ 17 ሚሊዮን ኩንታል ምርት ይጠበቃል ማለት ነው። እዚህ ላይ በዋና ዋና ሰብል ከ356 ሺህ ሄክታር በላይ በማልማት ወደ 8.3 ሚሊዮን ኩንታል ምርት ለማግኘት ግብ ይዘናል። በሆርቲካልቸር ከ45 ሺህ ሄክታር በላይ የሚሆን ማሳ በማልማት ወደ 9.1 ሚሊዮን፣ በጥቅሉ ወደ 401 ሺህ ሄክታር በማልማት ወደ 17.5 ሚሊዮን ኩንታል ዘንድሮ አሁን በተያያዝነው መኸር ወቅት ስራ በማከናወን የተሻለ ምርት እናገኛለን ብለን አቅደን እየሰራን እንገኛለን።
በመኸር አዝመራ ከ348 ሺህ ሄክታር በላይ የሚሆን ማሳ ለሰብል የተዘጋጀ ሲሆን ከ248 ሺህ ሄክታር በላዩ በዘር መሸፈኑን ጠቁመዋል።
የደረስንበት ሁኔታ ስናይ በእቅዳችን መሰረት የእቅዳችንን 97.75% የሚሆን ማሳ አዘጋጅተናል። ወደ 348 ሺህ ሄክታር በላይ የሚሆን ማሳ በመኸር ወቅት ተዘጋጅቷል። ከዚህ ውስጥ አሁን እስካለንበት ጊዜ ድረስ ከ248 ሺህ ሄክታር በላይ የሚሆን ማሳ በመኸር በአዝመራ ወይም በሰብል ተሸፍኗል ወይም ተዘርቷል ማለት ነው። ይሄ እንግዲህ ከእቅዳችን ወደ 69.5% የሚሆነው ማሳችን በሰብል ወይም በዘር የተሸፈነ መሆኑን ነው የሚያሳየው።
ምርትና ምርታማነትን ለማሳደግ ከሚሰሩ ስራዎች መካከል ዋነኛው የኩታ ገጠም እርሻ መሆኑን አንስተው በዚህም 84 ሺህ ሄክታር የሚሆነው በኩታ ገጠም የታረሰ መሆኑን አስረድተዋል። የአፈር ማዳበሪያና የምርጥ ዘር አቅርቦትን በሚመለከትም ማብራሪያ ሰጥተዋል።
አንዱ እንግዲህ የምርትና ምርታማነትን ማሻሻያ ፓኬጆች ውስጥ አንዱ የሚከናወኑ ስራዎች በክላስተር ይከናወናሉ ወይ የሚለው ነው የሚመጣውና በዚህ ረገድ አሁን በመኸር ወቅት እያከናወንን ካለነው ስራ ውስጥ ወደ 84 ሺህ ሄክታር የሚሆነው ወይም ወደ 86.9% የሚሆነው ከእቅዳችን በክላስተር እናለማለን ብለን ያሰብነው ወደ 94 ሺህ አካባቢ ሄክታር ነው። ወደ 84 ሺህ ሄክታር እና ከዛ በላይ የሚሆን በኩታ ገጠም በመኸር እየተከናወነ ያለበት ሁኔታን ያሳያል። የአፈር ማዳበሪያ በእጃችን ላይ ያለውንም ተጨማሪም በማስገባት ከ127 ሺህ ኩንታል በላይ የሚሆን የአፈር ማዳበሪያ ወደ አርሶ አደር እንዲወርድ የተደረገበት ሁኔታ አለ። በእርግጥ የግብዓት አጠቃቀማችን ከፍ ማድረግ እንዳለብን የሚያሳዩ ነገሮች አሉ። ከመጣንበት ሂደት አኳያ ግን incrementally እየጨመርን እያሻሻልን የመጣንበት ሂደት አለ።
በመኸር ወቅት የሚለሙ የሆርቲካልቸር ሰብሎችን በሚመለከት ከ45 ሺህ ሄክታር የሚልቅ ማሳ ለማልማት ታቅዶ ወደ ስራ መገባቱን በመጠቆም ከ30 ሺህ ሄክታር በላዩ መታረሱን ነው አቶ ማስረሻ የተናገሩት።
በመኸር ወቅት ሆርቲካልቸር ቅድም እንደጠቀስኩኝ ከ45 ሺህ ሄክታር የሚልቅ ሆርቲካልቸር ምርት ለማልማት አቅደን ገብተናል። የእርሻ ሁኔታን ስናይ ወደ 30 ሺህ በላይ የሚሆን ሄክታር ታርሷል። አሁን ባለው ሁኔታ ከ18 ሺህ በላይ የሚሆን ማሳ በሆርቲካልቸር ምርቶች በመኸሩ ወቅት ብቻ ዝናብን በመጠቀም እየተከናወነ ያለበት ሁኔታ አለ።
በካፋ ዞን የአዲዮና በቤንች ሸኮ ዞን የጉራ ፈርዳ ወረዳ አርሶ አደሮች የአዝመራው የአየር ሁኔታ ለስራቸው ምቹ መሆኑን በመግለጽ ለተሻለ ውጤት እየተጉ መሆናቸውን ተናግረዋል።
ከዚህ ቀደም ሰሊጥ ዘርቼ ነበረ። ሰሊጡን አንስቼ ደግሞ አሁን ማሽላ፣ ምርጥ ማሽላ ዘርቻለሁ። ለዛም ደግሞ ያው ሁሉን ነገር ከግብርና እየጠየቅን ማዳበሪያም እንደዚሁ ያው እያረኩ ነው፣ ዘርተናል። ቀጣይም ደግሞ ላለው ነገር ያው እየተዘጋጀን ነው። ወደ ኋላ የምንለው ነገር የለም። ያው እንደውም ዘንድሮ ጥሩ ወቅት ነው። ዝናቡም እየሰጠን ነው፣ እያገኘን ነው። የተሻለ ነው። እንደውም ዘንድሮ ከማንኛውም ከሰዛሬው ዓመት ዘንድሮ ለየት ያለ ነው።
ዘንድሮ በጣም ይመቻል። በትራክተር ነው የምናርሰው። ከዛ በኋላ ሩዙን በትራክተር ነው የምንዘራው። ከዛ በቆሎን በመስመር በግብዓት ተጠቅመን ነው የምንሰራ። አሁን ያው ምርት እየሰበሰበን ነው ያለ ነው። በቆሎ ካነሳ ነው በኋላ አሁን ያው ማሽላ ዘርተን አሁን በቅሏል።
1 እስከ 4 አርሼ እስከ አምስተኛ ነው የዘራሁት። በዛ እንግዲህ አካባቢ ሁኔታም በግብርና ምክር የተጠቀመን ያዘጋጀሁት እንግዲህ አበቃቅሎ እግዚአብሔር ፍቃድ ከሆነ ወቅቱ አዝመራ ፀሐይና ዝናቡ ወርቃ እግዚአብሔር ፍቃድ ከሆነ ጥሩ አየር ካገኘው ጥሩ ነው አበቃቀሉ።